መርሳት የሌለባችሁ ነገር ይህም ባትሪ ይታያችኋል። ለአባቴ ነው ይዤ የመጣሁት እና በጣም አሪፍ ባትሪ ነው። የሚገርማችሁ በጣም አሪፍ ባትሪ ነው፣ ትጠቀሙበታላችሁ። ይሄንንም በቃ የትም ቦታ ስትገቡ አሁን ወደ ሽንት ቤት ልትሄዱ ትችላላችሁ፣ ማታ ወደ ውጭ ልትወጡ ትችላላችሁ እና ስልካችሁን ከምታበሩ ባትሪ ትንሽም አለች። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን። ዛሬ እንግዲህ በጠየቃችሁኝ መሰረት ምን አይነት ጫማ ይዘን ብንመጣ ጥሩ ነው ብላችሁ ለጠየቃችሁኝ መልስ ይዤላችሁ መጥቻለሁ። ለእኔ የጠቀመኝ በቃ ስላመጣሁት ደስ ያለኝን ጫማ የተመቸኝን እሱን እነግራችኋለሁኝ ማለት ቪዲዮውን እስከ መጨረሻ ተከታተሉት። Like፣ share፣ subscribe ማድረጋችሁን እንዳትረሱ። በመጀመሪያ በጣም በጣም የጠቀመኝ ጫማ ይሄ ማለት ነው። ሴትዮ ጋር ሄጄ ነው የገዛሁት። የሚገርማችሁ ነገር እሷ ስትገዛ ይቼ እሷ የገዛችውን አይነት ጫማ ነበር የገዛሁት። ወላሂ በጣም በጣም የጠቀመኝ አንደኛ እንደምታዩት ማሰሪያ የለውም። ሁለተኛ ከላይ ያለው ይሄ ጨርቅ ነገር ነው እና በጣም አሪፍ ነው። በጣም አሪፍ ጫማ። እንደዚህ አይነት ጫማ ካገኛችሁ ወላሂ ገዝታችሁ ኑ ቶሎ፣ በጣም ይጠቅማችኋል። ይሄ ጨርቅ ነው። ስትፈልጉ ታጥቡታላችሁ፣ ቶሎ ይደርቃል። ያለበለዚያ ደግሞ ጨርቅ ውሃ ትንሽ ነካ አድርጋችሁ ትወለውሉታላችሁ፣ አቧራው ከላይ ይለቃል። አያስቸግርም። ግን ስትለብሱት በጣም ነው የሚመቸው። ሰሩኛ አይላችሁ፣ ማሰሪያ የለውም። በቃ እንደፈለጋችሁ በቀላል ቶሎ ለብሳችሁ በቀላል እንትን የምትሉት ስታወልቁ ቶሎ የምታወልቁት አይነት ጫማ ነው እና በጣም ይመቸኛል። እንዲሁም በተመሳሳይ አምጥቻለሁ የዚህ አይነት ያው አንድ አይነት ነው ሁለቱም። ያው ይሄ በቀይ color ነው፣ ትንሽ ደበር ያደርጋል። በ30 ሪያል ነው የገዛሁት የሚገርማችሁ እና በጣም አሪፍ ነው። እናንተ ብታመጡት ትጠቀማላችሁ። በነገራችን ላይ እንደዚህ አይነት ጫማዎች እዚህ ኢትዮጵያ ያሉት ብዙም እንትን አያገለግሉም። ቶሎ ነው እንትን የሚሉት የሚበጣጠሱት ማለት ነው። እና ሌላው ደግሞ የዚች አይነት ጫማ እንደዚች ቅልል ያለች ማለት ነው። በቃ ስስት ብላ ትመቻለች በጣም። በካልስ ስትለብሷት ብቻዋን ብትለብሷት እንትን ትላለች። ግን ያው ተሸፋኝ ከሆናችሁ ደግሞ ግዴታ በካልስ ስለሆነ ጫማ እግራችሁን የምትሸፍኑት። ስለዚህ እንደዚች አይነት ጫማ በጣም ቀላል ናት። በጣም እንደዚች አይነት ያኔ ሶስት አራት ይዛችሁ ብትመጡ ሲጀመር ቅልል ያለች ናት። በቃ ከሻንጣችሁ ከእንትኑ ራሱ ከጀርባው ከኪሱ ውስጥ አለ አይደል? እዛ ውስጥ ራሱ እንትን ብትሏት ብትቀረቅሯት አሪፍ ጫማ ናት። ይችም እንዲሁ 25 ሪያል ነው የገዛኋት እና ያው ብዙ ጊዜ በምንዛሬው ያው ነው በምንዛሬው ያው ነው ትላላችሁ፣ ግን እዛ ሆነን ስናወጣው ያኔ ይቀልናል። ለምን ደሞዙን በየወሩ ነው የምናገኘው እና በዚህ ሲመነዘር ነው የሚበዛው እንጂ እዛ ደግሞ ሳይመነዘር ስለሆነ የምናወጣው ብቻ ይቀላል። ለምን እንደሆነ አላውቅም። ያው እዚህ ስትመጡ ነው የምታውቁት እናንተ። እዚህ ከመጣችሁ በኋላ ስታዩት እንዴት ማውጣት እንደማትችሉ ስትረዱ የዛኔ ገዝቼ በነበር ልትሉ ትችላላችሁ። ሌላው ደግሞ እኔ አምጡት ብዬ የማልመክራችሁን ጫማ ላሳያችሁ። የዚህ አይነት ጫማ ይህ እንደምታዩት እንትን ይሄ ማሰሪያ ያለው ወላሂ ማሰሪያው በጣም ነው የሚያስቸግራችሁ። እንደውም እየሄዳችሁ እያለ መንገድ ላይ ወራ በቃ ልቅልቅልቅ ነው የሚለው ይሄ ይሳባል፣ ምን ይላል። እዚህ የሚሆነው ለዛ አረብ ሀገር እንደፈለጋችሁ አቧራ የለም፣ እስፓልት ነው። ከሄዳችሁም ሱቅ ነው የምትሄዱት፣ እስፓልት ለስፓልት ነው እና እዛ ላይ ብትለብሱት እንደፈለጋችሁ ጥሩ ነው። እዚህ ግን እንደው ለሆነ ሰው ቤት እንደዚህ በመኪና ሂዳችሁ በመኪና ወርዳችሁ በቃ የእግር መንገድ የሌለበት ቦታ የምትሄዱ ከሆነ ብቻ ነው የሚለበሰው እንጂ ወላሂ በጣም ነው የሚያስቸግረው። በተለይ ማሰሩ መፍታቱ። እኛ አሁን እዛ ሳውዲ ሆነን እንደፈለግን ለብሰን እንደፈለግን እናወልቀዋለን፣ ችግር የለም። ለምን ወይ ብንሄድ ከኢጃዛ ወደ ስራ ቦታ፣ ከስራ ቦታ ወደ ኢጃዛ ወይም ደግሞ ወደ ሱቅ ሱቅ ሄደን መመለስ፣ ሌላ የምንሄድበት ቦታ የለንም እና አያስቸግርም። ማሰር መፍታት እዛ ጋር ላያስቸግር ይችላል። እዚህ ስትመጡ ገበያ ሄዳችሁ ስትመጡ ሁሉም ቦታ አቧራ ነው እና በጣም ነው የሚያስጠላችሁ እንደዚህ አይነት ጫማ።
እና ባታመጡት ብዬ ነው የምመክራችሁ። ካላችሁ የገዛችሁትን ይዛችሁት ብትመጡ ችግር የለውም። ግን ገና ልትገዙ ያሰባችሁ ማሰሪያ የሌለው ልክ እንዳሳየኋችሁ መጀመሪያ ላይ በጣም የተመቸኝ እንደዚህ አይነት ጫማ ገዝታችሁ ብትመጡ በጣም አሪፍ ነው። እንደውም ራሱ እኮ ወደድ ይላል። እዚህ እኛ ጋር የለም ብዙ የዚህ አይነት ጫማ አላገኘሁም። ያው አለ ቢኖርም ግን አግኝትኑ አንድ አይደለም። የሆነ ዝም ብሎ ነው የሆነ ራሱ ይሄ ሶሉ እንትን ብሎ ብድግ ይላል ቶሎ ብሎ ማለት ነው። እና ከዛ ብታመጡ በጣም አሪፍ ነው። እንደዚህ አይነት ነገር ማሰሪያ የሌላቸውን ጫማዎች ብታመጡ ጥሩ ነው ብዬ ነው የማስበው። ሌላው ነጠላ ጫማ በቃ የተወሰነ እዛ አሁን ለሽንት ቤት ምናምን የምንጠቀምበት ሀማም ስንገባ የምንለብሰው ጫማዎች አሉ አይደለ? እነዛን አንድ ሶስት አራት ይዘን ብንመጣ ለቤታችን እዚህ ሰፈር አሁን እንደዚህ አይነት ጫማ ሽፍን ለብሰን እንትን አይደለም አንዘዋወርም እና ያንን ብናመጣ ለጊዜው እንጠቀማለን። ከዛ በኋላ ኑሮውን እየለመድነው ደግሞ ለራሳችን እዚሁ እንገዛለን ማለት ነው። እና ገና መጥተን ግን ለማውጣት ስለሚከብድ ለራሳችሁ የምትሉትን ነገር ለጊዜው በሻንጣ የሚያዝ ስለሆነ ይሄ ነገር ግዴታ ልብስ ረትቡኝ ምናምን አይላችሁ። በሻንጣችሁ ትኬት ቆርጣችሁ ከመጣችሁ 30 ኪሎ ነው አካባቢ ይፈቀዳል አይደል? እንደዛ ስለሚፈቀድ ሻንጣችሁን የሚያስፈልጋችሁን ነገር ለእናንተ ይዛችሁ ስትመጡ አብራችሁ ብታመጡት ይሄን ነገር ትጠቀማላችሁ። ሌላው ነገር ደግሞ መርሳት የሌለባችሁ ነገር ይሄን ባትሪ ይታያችኋል። ለአባቴ ነው ይዤ የመጣሁት እና በጣም አሪፍ ባትሪ ነው። የሚገርማችሁ በጣም አሪፍ ባትሪ ነው፣ ትጠቀሙበታላችሁ። ይሄንንም በቃ የትም ቦታ ስትገቡ አሁን ወደ ሽንት ቤት ልትሄዱ ትችላላችሁ፣ ማታ ወደ ውጭ ልትወጡ ትችላላችሁ። እና ስልካችሁን ከምታበሩ ባትሪ ትንሽም አለች የሚገርማችሁ አጭር ማለት ነው። እንደዚች የምታክል ደግሞ አለች ትንሽ የባትሪ እንደዚች አይነት አሁን ይዛችሁ ብትመጡ ለእናንተ ትጠቀማላችሁ። በቃ ትንሽ ናት። በቃ በፖርሳችሁ ራሱ ብትይዟት የምትያዝ ነገር ናት። እና እዚህ ስትመጡ ግን ሽንት ቤት ስትገቡ ራሱ ባትሪያችሁን ወላሂ በጣም ብዙ ሰው እዚህ ሀገር ማለት ነው ስልኩ ሽንት ቤት ይገባል። እኛ ቤተሰብ ጋር ራሱ ወንድሜ አንድ ስልክ አስገብቷል፣ አባቴ አንድ ስልክ አስገብቷል ጋላክሲ። እና በጣም ትናደዳላችሁ። ስልካችሁ ከእጃችሁ አምልጦ ሽንት ቤት የሚገባ ከሆነ በጣም ነው የምትበሳጩት። ስለዚህ ይሄ ባትሪ ቢገባ ችግር የለውም እና ባትሪ ይዛችሁ ብትመጡ ትጠቀማላችሁ። ለቤተሰብ አባት ካላችሁ በተለይ ለአባታችሁ እንደዚህ በጣም ነው የሚወዱት። ወላሂ በጣም ነው እኔ አባቴ የመረቀኝ ማለት ነው ይሄን ሳመጣለት። እና ይዛችሁ ብትመጡ በጣም አሪፍ ነው። ቻርጅ የሚደረግ አለ፣ እንዲሁም ደግሞ በፀሐይ ብርሃን የሚሰራ አለ፣ ሁሉም አለ። ቻርጅ የሚደረገውንም ቢሆን በፀሐይ ብርሃን የሚሰራውንም ብታመጡ በጣም አሪፍ ነው። እንዲሁም ሶላር ካገኛችሁ ሶላር እንዲህ በጣም ብዙ አይን ኑሮት እንደዚህ በጠፍጣፋው በኩል ቁጭ የሚል የትም ቦታ ወስደው ቁጭ አድርገውት የሚሰራ የሚያበራ ሶላር አለ እና ያንን ለቤተሰብ ሆነ ለራሳችሁ ሆነ ውጭ ላይ እንደዚህ መብራት ምናምን ከሌላችሁ አብዛኞቻችን መተን ገጠር ቦታ ነው የምንገባው እና በጣም ሶላር ያስፈልጋል። ግን ከውጭ የሚመጡ ሶላሮች አይነታቸው በጣም አሪፍ ነው ኢትዮጵያ ውስጥ ካለው እና በእጅ ተይዞ ልክ እንደ ፋኖስ ነገር ያዛንድ አምጥተን ቁጭ አድርገ ነው ከዛ በጣም አይኑ ብዙ ነው ታውቁታላችሁ ብዬ አስባለሁ። ካላወቃችሁትም ፎቶውን አስገባላችኋለሁ። በጣም በኃይል ነው የሚያበራው እና ብዙ እንትን አለው፣ ብዙ አምፖሎች አሉት ውስጡ እና ልክ እንደ ሻንጣ ነገር እንደ ቴፕ ነገር ራሱ የሚመስሉ አሉ ሶላሮች እና እነዛን ይዛችሁ ብትመጡ አሪፍ ነው፣ ትጠቀማላችሁ። ይህን ብታመጡ ብዬ አስባለሁ። ለዛሬ ያለኝ ቪዲዮ ይህንን ይመስል ነበር። Like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ በሌላ ቪዲዮ እስከምንገናኝ አላህ ሰላማችሁን ብዝት ያድርገው፣ ሀገራችንም ሰላም ያደርግልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።